ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲናደርሳለን። አብራችሁ እንድትቆዩም እንጋብዛለን። የኢህአዴግ ውህደት የህዝቦች የእኩል ሀገር ባለቤትነት የሚያረጋግጥ ነው ሲሉ አቶ ሙስጠፌ መሀመድ ገለጹ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ለ3 አስርት ዓመታት የዘለቀ የግንባርነት ጉዞ ከዓለም ሀገራት ስልጣን ይዘው በግንባር ቀደምትነት ረጅም ዓመታት ከቆዩ ጥቂት የፖለቲካ ፓርቲ ድርጅቶች ተርታ አሰልፎታል። ኢህአዴግ በዋነኝነት በአራቱ ማለትም ህወሀት፣ አዴፓ፣ ኦዲፒና ደኢህዴን አባል ድርጅቶች የተዋቀረ ሲሆን የቤኒሻንጉል ጉሙዝ፣ የሀረሪ፣ የጋምቤላ፣ የሶማሌና አፋር ክልል ገዢ ፓርቲዎች አጋር ድርጅቶች ተብሎ የተሰየመለት ግንባር ነው። መረጃዎች እንደሚጠቁሙት ግንባርን በትግል ስልትነት ተጠቅመው ስልጣን ከተያዘ በኋላ ፓርቲነት ተቀይሮ ሀገር ማስተዳደር በተሻለ አማራጭነት ይቀመጣል። ከሩብ ምዕት ዓመት በኋላ ኢህአዴግ ከግንባር ወደ ፓርቲነት የሚቀየርበትን ስልት ነድፎ እየተንቀሳቀሰ መሆኑ ከተሰማ ወራት መቆጠር ጀምረዋል። ይህ ተግባር ሲመነዘር የመጀመሪያ የሚመስለው ጥያቄ አጋር የሚል ጥያቄ ስም የተገደበውን ህዝቦች ስልጣን ባለቤትነት መብት ነው። ይህ ጥያቄ በቅርቡ ምላሽ እንደሚያገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ማድረጋቸውን ተከትሎ የመጀመሪያው ድጋፋቸውን ካሳዩ ክልሎች መካከል የሶማሌ ክልል ተጠቃሽ ነው። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሀመድ እንደተናገሩት የኢትዮጵያ ጠቅላይ ሚኒስትር ለመሆን የኢህአዴግ አባል መሆን ግድ ነበር ይላሉ። የአራቱ ፓርቲዎች አባል ያልሆነ የትኛውም ኢትዮጵያዊ ከዚህ ሀሳብ ተገሎም ነበር ማለት ነው። ይህ በአንድ ሀገር ውስጥ ሁለት ዜጎች እንዲኖሩ ምክንያት መሆኑን አስረድተዋል። በኢህአዴግ ውህደት ውስጥ ሌላ መልስ ያገኛል ተብሎ የሚጠበቀው ለምን ብሔርን ብቻ መሰረት ያደረገ አካሄድ ይኖራል የሚለውም ነው። የአስተሳሰብ ልዕልና በኢህአዴግ ውስጥ ዋጋ እንዳልነበረው የሚናገሩት አቶ ሙስጠፌ ከዘር ባለፈ ሀሳባዊ አንድነት የሚስተናገድበት፣ በሀሳብ ልዕልና ውሳኔዎች የሚወሰኑበት ሊሆን ይገባል ባይ ናቸው። አሁን የመጣው ውህደትም አቅጣጫ ይህን በተጨባጭ የሚመልስ ተራማጅ ሀሳብ መሆኑን አቶ ሙስጠፌ ያነሳሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ መድረኮች ላይ ያነሱት እንደነበረው በኢህአዴግ ውህደት የተፈጠረው አዲስ ፓርቲ ሁሉም እኩል የሚስተናገዱበት ፓርቲ ይሆናል ይላሉ። ይህ ሀሳብ ልዕልና ሊስተናገድ የሚችልበት እንደሆነ እምነታቸው የገለጹት የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሀመድ በጥናት የተደገፈው የኢህአዴግ የውህደት ጉዞ በደንብ ውይይት ተደርጎበት ወደ ተግባር የሚገባ በመሆኑ የጋራ ጥቅምን የሚያረጋግጥ እንደሚሆን እምነታቸውን አስቀምጠዋል። አሁን ላይ ወደ መጨረሻው ምዕራፍ እየተጠጋ የሚገኘው የኢህአዴግ ውህደት ከብዙሀን በጎ ምላሽ እየተንጸባረቀበት ቢሆንም ለመቃወም የሚሞክሩ አካላት አልጠፉም ይላሉ። እንደ መከራከሪያ የሚቀርቡ ነጥቦች አንዱ የመጨፍለቅን ዓላማ ያነገበ ነው በሚል ነው። አቶ ሙስጠፌ እንደሚሉት ኢህአዴግ ይቺ ከተባለ በተግባር በግንባር ባለበት አቋሟ አጋር ድርጅቶቹን ህልውናም ሆነ መብት እንደ ተቋም እንደገደበ እያለ መሆኑን ነው የተናገሩት። በሁሉም ክልል በፌዴራል ስርዓቱ የራሱን ነጻነት አለው ያሉት አቶ ሙስጠፌ ይህን ሀሳብ የሚደግፉ ተራማጆች ወደ ላይ እንዲወጡ ያግዛል እንጂ ይጨፈልቃል የሚል እምነት እንደሌላቸው ተናግረዋል። እንጨፈለቃለን ሀሳብ የሚያነሱት ለምን የበላይ አንሆንም ከሚል ስሜት የመጣ እንደሆነ ያነሱት አቶ ሙስጠፌ ምንጊዜም ወደ ተሻለ ምዕራፍ ጉዞ ሲጀመር ጥቂቶች ሊያጡ የሚችሉትን ጥቅም ብቻ በማሰብ እንቅፋት መሆናቸው የተለመደ እንደሆነም አብራርተዋል። እነዚህ ወገኖች የሚቀርባቸው የመቃወሚያ ነጥቦች ይኖራሉ፣ ያም አያስገርመኝም ብለዋል። አሁን ወደ ግንባሩ ወደ ውህደት አምጥቶ ፓርቲ ለማድረግ የተጀመረው ስራ በተለይ አጋር በሚል ስያሜ የተገደበው የህዝቦች መብት ዋስትና እንደሚያገኝ ነው የተናገሩት ይለናል የመጀመሪያው መረጃችን። 8 የተሳካ ኦፕሬሽን ያደረገው የውሸት ዶክተር መጨረሻ። የሐኪም የሆነው ሮናልድ ሜል ወደ ኬትሪ ከተማ ሆስፒታል ከመዛወሩ በፊት በካፕሲ ካውንቲ ሬፈራል ሆስፒታል ውስጥ 8 ስኬታማ ቀዶ ጥገናዎችን እንዳከናወነ ተመልክቷል። የካውንቲን የጤና አዛዥ ኃላፊ ኤድዋርድ ሴሪ ሪፖርቱን ያቀረቡ ሲሆን በሀሰተኛው ሐኪም የተከናወነው ቀዶ ጥገናዎች ያደረጉት በሽተኞች ስም ዝርዝር ይፋ አድርገዋል። በሪፖርቱ ሚስ ሜል በሰጡት 9 በሽተኞች መካከል በዚህ ዓመት ከሰኔ 5 እስከ ጁላይ 14 ባለው ጊዜ መካከል አንድ ሰው ብቻ ሞተ። ዶክተር ሼም እሱና ሌሎች ሐኪሞች በቀዶ ሕክምና ወቅት ባከናወናቸው ምርመራዎች ወቅት በሽተኛው በሞት ደረጃ ላይ መሆኗ ሞተች፣ ህፃኑን ግን ማዳን ችለዋል ብለዋል። እንዲህ Governor ክሊፕስ ለአጋት ጉዳዩ ለመጀመሪያ ጊዜ ሲናገሩ ክልላቸው ከብሔራዊ መንግስት ሁለት የሆኑ ሐኪሞችን ብቻ ተቀብሏል። ሐሰተኛ ሐኪሙ በጭራሽ አላየውም እና ሐኪሞቹ በህጋዊ መንገድ ተቀጥረዋልና ለዚህ ደግሞ የካውንቲን መንግስት ተጠያቂ ማድረግ የለባችሁም ይላሉ። በካውንቲ ውስጥ የሚሰሩት የጤና ሰራተኞች እንዲመረጡ መመሪያ ሰጥቻለሁ ሲሉ ዶክተር ላትጋት ቅዳሜ ተናግረዋል። በዚህ የተነሳ መንግስት የሁሉም ሰራተኞች የሙያ መረጃዎች እንዲጣሩ አዟል። አስደናቂው ነገር ሐሰተኛው ሐኪም ሮናልድ ሜል ወደ ትውልድ መንደሩ ሲመለስ ከፍተኛ አቀባበል መደረጉ ነው ይላል መረጃችን። ወደ ሌላው መረጃችን ስናልፍ የጭካኔው ዘመን ይለናል። ወደ አዳማ የተሰማው እጅግ አሳዛኝ ዜና ሁሉንም አስደንግጧል። የ13 ዓመት ህፃን ተማሪ ቁጥር 4 ትምህርት ቤት እና የ21 ዓመት ወጣት ሙካ የተባለች 4 ዓመት አረብ ሀገር ሰርታ ቤተሰብ ስትረዳ የቆየች ሁለት እህትማማቾች አጎታቸው በራሱ ቤት ሚግራ ተብሎ በሚጠራው ሰፈር አርዷቸው ተሰውሯል። የሁለቱ እህትማማቾች ሬሳ ትናንት 7 ሰዓት ተገኝቶ ዛሬ 8 ሰዓት ላይ የቀብር ስርዓቱ ይካሄዳል። ከቀብር መልስ ሰላማዊ ሰልፍ እያከናወኑም ይገኛሉ። ስለሆነም በሞት ስላጣናቸው ወገኖቻችን የፍትህ ያለ ስንል በሀሩን ሚዲያ ስም መልእክታችንን እናስተላልፋለን ይላል የያዝነው መረጃ። ወደ ሌላኛው መረጃ ስንሸጋገር ትህነግ የመጨረሻ ስካሩና እብደቱ በግልጽ ተረጋግጧል። በዚህ የተስፋ መቁረጥ ውስጥ ሆኖ በህዝባችን ላይ የፈጸመ ያለው የመብት ጥሰት ሁሉም ሊያውቀውና አስፈላጊውን ጥንቃቄ እርምጃ ሊወስድበት ይገባል። የራያ አላማጣ ወረዳ ትምህርት ቤት ጽሕፈት ቤት ለመምህራን ግብዣ በሚል በየዓመቱ 100,000 ብር ይመድባል። በዚህም በሬ ይታረዳል፣ የመጠጥ ግብዣም ይደረጋል። ይደረግ፣ ይሄ ምንም ችግር የለውም። ለነገ መስከረም 22 ያዘጋጀው የመምህራን የምሳ ግብዣ ግን የተለየ ዓላማ ያለው ፈጽሞ አሳፋሪ፣ ጸያፍ የፖለቲካ ድለላ ነው። ባለፈው ሰሞን የራያ ማንነት ታቀነቅናላችሁ፣ የራያ የነጻነት ትግል ትደግፋላችሁ በሚል ሲገመገሙ የከረሙት እና ከስራ የታገዱት መምህራን ስማቸውን በአደባባይ በማብጠልጠል ቀሪ መምህራን እኔን ያየ ይቀጣ በሚል ለማስፈራሪያ ያለመ ግብዣ ነው። ይህ በእንዲህ እንዳለ በማንነታቸው ብቻ ተለይተው ከስራ የታገዱት አራቱ የራያ መምህራን ደንበሌ አበበ፣ ሞገስ ኃይሉ፣ አስፋው መንገሻና ትኩዬ መለሰ ግብዣው አይመለከትም መባሉ ደግሞ ትህነግ ምን ያህል የዘቀጠ ሞራል አልባ መሆኑን ከማሳየት የዘለለ ፋይዳ የለውም። እነዚህ ወንድሞቻችን ያለ አንዳች ወንጀል በስራ በታገዱበት ሁኔታ የሚደረግ ግብዣ ስሜት የማይሰጥ መሆኑ ብቻ ሳይሆን ሌሎች መምህራን ላይ ደስ የሚል ስሜት እንደማይፈጥር እንኳን መገንዘብ አለመቻላቸው አሳፋሪ ተግባር ያደርገዋል። ነገ ባላማጣ ከተማ አዳራሽ ይካሄዳል ተብሎ የተጠራው የራያ መምህራን ግብዣ ትህነግ አሳፋሪ ትዕዛዝ ሰጥቷል። የራያ ሴት መምህራን የራያ ልብስ እንዳትለብሱ በሚል ክልከላ ያስቀመጠ ሲሆን በአንጻሩ የትግሬ ባህል መገለጫ የሆነውን ሽፎን ልብስ አሰፍቶ በመስጠት የትግሬ ጸጉር ስሬት እንዲሰሩ ደግሞ 200 ብር አስገድዶ ሰጥቷቸዋል። ይህ ሌላው አስገራሚው ነገር ነው። ባለፈው አሸንዳ ላይ የራያ ሕዝብ የትህነግ ሽፎን ልብስ በአደባባይ እንዳቃጠለው አይዘነጋም። በዚህ ሳቢያ በትህነግ ላይ ከፍተኛ ማህበራዊ፣ ፖለቲካዊ ውርደት እየደረሰበት መሆኑ ታውቋል። ታዲያ ይህን ውርደት ለማካካስ በራያ ሴት መምህራን እንጀራ ላይ በመጥመጥ በግድ ለማስለበስ መጣሩ በአሸንዳ የደረሰ ኪሳራ ምን ያህል ከፍተኛ እንደነበር የበለጠ ያረጋግጣል። ይህ እጅግ ጸያፍ ነው፣ ለሰሚም ግራ ነው። የሰው ማንነት ለመርገጥና አንድን ህዝብ በግድ ትግሬ ለማስባል ግልጽ በሆነ ሁኔታ የሴት መምህራን ሰብአዊ መብት ጥሶ የራስሽን ባህላዊ ልብስ ተይና ሌላ ልብስ ልበሺ፣ ጸጉርሽን እንዲትሰሪ አትሰሪ በማለት አሳፋሪና የወረደ ተግባር ሲሆን ከፍተኛ ወንጀልም ነው ይለናል። ይህን ልበሽ ይህን አትልበሽ ማለት ከፍላጎቷ ውጭ የሆነ ነገር ማስደረግ ማለት ነው። ይህ ደግሞ አስገድዶ ከመድፈር ወይም rape የተለየ ትርጉም የለውም። አስገድዶ መድፈር ደግሞ በአዲሱ ትርጉም ከዘር ጭፍጨፋ genocide ጋር የትርጉም ተዛምዶ ተሰጥቶታል። ለምሳሌ አንድ ማህበረሰብ አንገቱን ለማስደፋት በማህበረሰቡ ውስጥ የሚገኙ ሴቶችን አስገድዶ መድፈር አንዱ ዘዴ ነው። በተመሳሳይ የትህነግ ልዩ ኃይሎች በራያ ታዳጊ ሴቶች ላይ በቡድን የፈጸሟቸው የአስገድዶ መድፈር የዚሁ የዘር ጭፍጨፋ አንዱ አካል ሲሆን በነገው ዕለት ደግሞ የራያ ሴት መምህራን ከፍላጎታቸው እና ከምርጫቸው ውጪ ማንነታቸውን የማይወክል ልብስ እንዲለብሱና ጸጉር እንዲሰሩ በትህነግ መገደዳቸው ተመሳሳይ አስገድዶ መድፈር ወንጀል እንደተፈጸመባቸው መሆኑን በግልጽ ያረጋግጣል ይለናል። የራያ ሴት መምህራን ደሞዝ የሚቀበሉት ሰርተው እንጂ ለምነው አይደለም። ለፍተውና ደግሞ ለሚቀበሉት ደግሞ ሌላ የፖለቲካ መስፈርት ማስቀመጥ እጅግ አጸያፊ ነው። የትግሬ ሽፎን ካለበሽ ከስራ ትቸገሪያለሽ፣ የትግሬ ጸጉር ስሬት ካልሰራሽ በጥቁር መዝገብ black list ላይ ትገቢያለሽ እያሉ መዛትና ማስፈራራት ከስነ ምግባር ውጪ መሆኑን ብቻ የአሰሪና ሰራተኛ አዋጁ በግልጽ የሚጻረር የሰብአዊ መብት ጥሰት ነው ይለናል መረጃችን። የመጨረሻው መረጃችን የሚሆነው በትላንት ምሽት በኤልቲቪ የተደረገው ቃለ ምልልስ መነሻ ነው። በዚህ መነሻነት ጽሁፉን የጻፈችው ስናፍቅሽ አዲስ ናት። ይህ አስገራሚ interview ከተላለፈ በኋላ ብዙዎች መነጋገሪያ የሆኑባቸው አንኳር ጉዳዮች ተነስተዋል። ከእነዚያም መካከል በጸሐፊዋ የተዳሰሰውን በጥቂቱ ለእናንተ እንዲህ እናቀርባለን። እናንተ የመካነ ኢየሱስ አማኞች፣ እናንተ ወንጌላውያን ተከታዮች ከዛሬ ጀምሮ ክርስቲያን በመሆናችሁ በዶክተር ገመቹ ትዕዛዝ አማራ መሆናችሁን ሰምታችኋል ይለናል። መስከረም ከጠባ በኋላ ጉድ መስማት ቀጥለናል። ብሔር ሰማይ ቆሞ እውነት ካልተቀበረች የሚሉ ጠቢባን በዝተዋል። የፋና ቴሌቪዥኑ 9ኛው ሺ ድራማ 8ኛው ሺ እንዳለፈን ሲነግረን ቀልድ አድርጌው ነበር።
ለካስ ምር ኖሯል። የተማረ እንዳልተማረ በብሔር ላይ መነሳት፣ በቋንቋ ባቢሎን መሆን፣ በአደባባይ በነውር መፋገስ ፋሽን ሆኗል። የኤልቲቪው ዶክተር ቆይታ ብዙ የሚያነጋግር ጉዳይ ቢኖረውም አብልጦ የገረመኝ ክርስቲያን መሆን ከአማራ ጋር ማቆራኘት ብቻ ነው። ቃለ መጠይቁ ሶስተኛ ክፍል ቢኖረው ኢየሱስ ክርስቶስ ራሱ አማራ ነው የማይሉበት እድል የለም። ዓለም ክርስቲያን ሲሆን አማራ ሆነ ብሎ ማሰብ መቻል ብዙ አቅም ይጠይቃል። የዓለም አፈር አቅም። እንደ ዶክተሩ እሳቤ ክርስትና መሰረቱ ኢየሱስ ክርስቶስ፣ መነሻው ሀገር እስራኤል አትመስልም። ይልቁንስ ምኒልክ የጀመሩት አንኮበር የተፈጠረ እንጂ። እንግዲህ የመካነ ኢየሱሶች ኦሮሞ ቢሆኑ መጠመቃቸው አማራ መሆናቸው ተነግሯቸዋል። ወንጌላውያን ቢሆኑ ኦሮሞ ክርስቲያን ከሆኑ ኦሮሞ እንዳልሆኑ በዶክተር እውቀት የተረጋገጠ መረጃ ሰምተናል። የሙስሊም ጉዳይ ስላልተነሳ እንጂ ቢነሳ ምን ሊሉ እንደሚችሉ መገመት አያዳግትም። አማራ ክርስቲያን ማድረጉ የጥላቻ ዜማ ነው። ኦሮሞን እምነት ካለው መርጦ ያሻውን ሃይማኖት ከተከተለ የእኛ አይደለም ብሎ ማቀንቀን ግን ልጆቻችን በማይደርሱበት መድረስ ያለበት ተራ ሀሳብ ነው። ሰሞንኛ አጀንዳዎች መርገጫ አልባ ሲሆኑ ተመልክተናል። መደመር ጭምር ክርስቲያን መሆን ከሚል ካባ ተደርሶበታል። ነገ የምንሰማውን አናውቅም። ጥላቻና ብሔርተኝነት ያሰከሩት ምሁር በገነባንበት ሀገር አንዳች የምስራች መስማት አይቻልም። መርዶ ቴሌቪዥን ዲስኩር እንዳያልፍ ማድረግ ነው። በተረፈ ጉድ መስማታችንን እንቀጥላለን። ጉድ ማየት ስለሌለብን የምንሰማውን መመዘን ነው። ቸር ያሰማን ከማለት ሌላ ምንም ሌላ ከባድ ምርቃት የሚገኝ አይመስለኝም ትላለች ጸሐፊዋ። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ለዛሬ እንዲህ እንሰናበታለን።